ሀይሚ ጉድሽ ፈላ። ብሩኬ ፍቅረኛን ይዞ ከች ብለዋል። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ቆይታ ሁሉ ሰላም፣ ፈጣሪ ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ ቤተሰቦች ለዚህ ቤት አዲስ ከሆናችሁ like እና subscribe ማድረግ እንዳትረሱ። ቪዲዮ ስትጀምሩ እስከ መጨረሻው ተከታተሉ ማለት ነው። ወደ ቪዲዮ እንሄዳለን። የዛሬ ቪዲዮ እንግዲህ ቡራና ፍቅረኛ ተብዮ ሱሲ ነው ሱሲ እና የምትባለው ሴትዮን ይዞ መጥተዋል ብሩኬ። እንግዲህ ቡራ የእኛ እኮ እንደ ንጉስ የምናየው አይሚዬ ስለምንወዳት ብዙ ውጣ ውረድን ያለፈች ልጅ ስለሆነች ከሱ ጋ ነው አንተን አክብረን ስለምታስናኑን ሀይሚ ስለምንወድ ነው የምንወዳት ነው። አንተንም ከእሷ ጋር ወደን አክብረን እንደ ንጉስ እያየን የእናንተ ቪዲዮ በጉጉት እየጠበቅን እንደነበረ ታውቃለህ። አሁን ደግሞ እንደ ሀያ ስጋ ሆንክ ልበል አባቴ። የሀያ ስጋ ጠረጴዛ ላይ ሲደረግ አሉ የተንሸራተተ አመድ ውስጥ ይወርቃል አሉ። አንተም ደግሞ እንደ ንጉስ ስናይ የተንሸራተትከ የተንሸራተት የተንሸራተት በጭንቅላት ልትቆም ነው አባቴ። ምን እየሆንክ ነው ብሩኬ? እውነቴን ነው የምልህ በጣም በጣም ከምሎ እና ከምሎ በላይ ነው አስጠላኝ። ከዚህ በፊት ብዙዎቻችን እንደምናውቀው ውድ ቤተሰቦቼ ሀይሚ ለ5 ቀን 1 2 3 4 5 ቀን ሙሉ ብሩክን prank ስታደርጎ ነበረ ከዛ ልጅ ጋር ማለት ነው። ከፍፄ ጋር ሆና ብሩክን prank ስትሰራ ነበረ። 100% ሆኖ ሁለቱም ሆኖ ለ4 ለ5 ቀን ብሩክን አሳበዱ። ከዛ እሱ ደግሞ prank ሆኖ ተፈጸመ፣ ተላቀቀ። ዛሬም ደግሞ ያ prank ሲፈጸም ምን አለ ብሩኬ? ቤተሰቦችም ሆነ ማንም ሰው ሆነ ማንም አያስቆመኝም አለ። ማንም አያስቆመኝም፣ እኔ በከባዱ ነው ምመጣለት አለ። እውነቴን ነው የምላችሁ፣ ቁርጥ አድርጎ ነው የነገረ። ብድር በምድር ነው እንዳለው እንግዲህ ብድሩን እኔ እጥፍ አድርጌ መልሳለሁ። ሀይሚ ዛሬ እኔ ላይ የሰራችው ነገር እጥፍ አድርጌ ነው ለእሷ የሚመልሰው ብሎ ቃል ገብቶልን እንደነበረ ብዙዎቻችን ካስታወሳችሁ ማለት ነው። እውነት ማለት ይሄ እኔ የምለው ነገር ጥያቄ ከሆነባችሁ ማለት ነው የእሱ ቻይናል ስር ገብታችሁ ማለት ትችላላችሁ። ምን አለች ሀይሚ? ያ prank ስትፈጽመው ቀን እኔ ችሎታ ነው አለች። ይሄ የኔ ችሎታ ነው አለች። እንዴት አስቻለሽ ይሄን ሁሉ እኔ ስጨነቅ ይሄ ሁሉ እንደዛ እንደተጨነቅሽ ሰው ሆነሽ ስታወሪኝ የነበረ እንዴት ይሄ ሁሉ አስቻለሽ ብሎ አልጠየቃትም ብሩኬ። ምን አለች መልሱ? ይሄ የኔ ችሎታ ነው አለች። የኔ ችሎታ ነው አለች። እንግዲህ የዚህ የዛሬ ሳምንት ነው ተጀመረ ይሄ ድራማው የዛሬ ሳምንት ነው ተጀመረ ማለት ነው። ሐሙስ ዕለት ነው ፍፄ ሄዶ ብሩኬ እንደዚህ እንደዚህ ነው እኔ ላፈቅርሽ አላት ሀይሚም ማለት ነው። የዛሬ ሳምንት ነው፣ አንድ ሳምንት ሆናችኋል። ሀይሚዬ ግን ለ5 ቀን ነው። ስንት ቀን አሳለፈ ብሩኬ ማለት ነው። እስከ ዛሬ አላለቅም የሱ ማለት ነው። በከባዱ መጣለሁ ያለው ጉዳይ እዚህ ጋር ያዙልኝ ማለት ነው። ሲቀጥል ደግሞ እውነቴን ነው የምልና ማለት ይበቃል። ትላንትና ወዲያም እውነቴን ነው የምልህ በውስጥ ጽፌለት ነበረ ለብሩኬ ማለት ነው። ይሄ ነገር ከቆየ ከቆየ ከዚህ በላይ ሊመጣ ስለሚችለው እባክህ አበቃ እንዲያበቃ አድርጎ ሁሉም ነገር ደግሞ ማብቃት ከሌለ በጣም ይደብራል ብዬ ነግሬ ነበር። አልሰማኝም። እንግዲህ ዛሬ ደግሞ እቺ ጋዘ ወጥ የሆነች አሮጊት ሸምቱ የሆነች የሸመተች ሴት አምጥቶ እዚህ ጋር ትለፈልፋለች። ሀይሚ እንደዚህ ለምን መታች? ለምን እንኳን ማምታታይና እንኳን በጥፍታይና በዱላ ብትቀጥቅጦ ማለት ነው ማፍታ ነው ሀይሚ ማለት ነው። እነሱ እዚህ ጋር የተደራረጉ አሉ። Prank ነው። አንቺ በመሀል ገብተሽ አትወጠወጢ፣ አትወጠወጢ፣ ውጪ ከነሱ ህይወት ባክሽ። አያምርብሽም ደግሞ ማለት ነው። በጣም ነው የምታስጠይ። እና ልጁን ደግሞ ማሳጅ አታርግለት።
እባክሽ እባክሽ ሀይሚ እንኳን ይሄ ሁሉ አመት ይሄ ሁሉ ጊዜ አንድ አመት ሊሆናችሁ ነው እናንተ ሀይሚና ቡራ ከተገናኙ አንድ አመት ሊሆናችሁ ነው። ይሄን ሁሉ አመት ሲቆዩ ማለት ነው ፊቱን አልደባበሰች፣ ጺሙን አላሸች፣ 10 ጊዜ በካሜራ ፊት አልሳመችም። አስቡ። ይቺ ዛሬ መታ ካሜራ ፊት ስትልሶ እኮ ነው የቀራችሁ እናንተ። እውነቴን ነው የምላችሁ፣ ስትልሶ እኮ ነው ልጁ ነው የቀራችሁ። ምንድነው ጋዝ ወጥ የሆነች ደግሞ ይሄ የፈረስ ጭራ ራሷ ላይ ካሜራ ሲታስጠላኝ፣ እውነቴን ነው። በጣም ነው ተናደድኩት። ይቅርታ አድርጉልኝ ለንግግሬ ማለት ነው። እውነት በጣም ይቅርታ ጠይቃችኋለሁ ውድ ቤተሰቦች። ማለት ለካ ትዕግስትም ሁሉም ነገር ልክ ሲያልፉ በጣም ከባድ ነው እና ብሩኬ ደግሞ ችሎታን ማሳየቱ okay፣ መልስ መመለስ okay፣ ይሄንን አምነን ተቀብለናል። እኔ ብቻ ሳይሆን ብዙዎቻችን ብዬ ነው ማስበው እና የአለው ነገር ወይም ደግሞ እንዲህ ብሎ ነበረ ፈርቶ ቀራ አልተባለም። መጣ፣ በከባዱ መጣ። Okay አውቀናል በቃ። አሁን ደግሞ ማብቃ የታለ ታዲያ የታለ? ልጅቷ እስክታብድ ድረስ ነው እንዴ? ጨርቋን እስክጥል ድረስ ነው? ሶስዬ ምን ጥቅሽዬ ምን ጥቅሽዬ ሲጀመር ማለት ነው። ብሩክ እውነቱን ልንገሬ፣ አንተ የሰራ ያለው ነገር የምትቀባጥሮ ነገሮች፣ እቺ ፈረሷ ደግሞ እዚህ ጋር መታ የምታስጨዋም ነገር ማለት ነው። ይሄ prank እንደሆነ እጥፍ አድርገን ከአንተ እጥፍ አድርገን ነው የምናውቀው። ይሄንን እወቀው እሺ። ጅል ምንድን ነው ይሄ? ለነገሩ የጅልነት ምልክቱ ታየ። አንተ ጅል መሆንክ ምልክቱን አሳይተናል፣ አሳየን። አንተ ራሴ ነው አሳየን። ምክንያቱ ማለት ነው ሰው ልጅ prank ሲሰራ በቃ 3 ቀን 5 ቀን እንደ አይሚ ማለት ነው ስትጨናነቅ ቡታጅራ ሄዳለሁ ብሎ ስታልቅሶ ምናምን አንዴ እንደ ልጅቷ ወጥታ የተናገረችው prank ነው ብሎ ቶሎ የተናገሩ። አንተ ደግሞ ድንጋይ ዋጥክ እንዴ? በፈጣሪ ስም የመጀመሪያ ነው። በነገራችን ላይ ምንድን ነው የሆነ ተረት አለና ብርቅ ነው ብርቅ ሆነለት በቃ ብሩኬ ማለት ነው። አሁን ይሄን በር ሲያገኙ በዛው መቀጠሉ እንግዲህ እንደ ብርቅ በሉ በቃ ብርቅ ያደረገ prank ኡን ማለት ነው። አካበደው እንጂ እንዴ ስንት ቀን ሙሉ መጎተት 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 ምንድን ነው? ማብቃ የሌለ ነገር ሲጀመር ያስጠላል። እኛ ደግሞ ከእናንተ የምንፈልገው ማለት ነው ደስታ እንጂ ማዘን፣ መጨቃጨቅ፣ መጣላት፣ አንዱ አንዱ ላይ መደረብ አንፈልግም። በተለይ አረብ ሀገር የምንገኘው ብዙዎቻችን የስንቱ ጭንቀት ነው ጭንቅላታችን ላይ የምጨፍረው የስንቱ ጭንቀት። ስለዚህ የእናንተ ጭንቀት ወደዛ አድርጉትና prank ነው ብለው አሁን ደግሞ አበቃ ነው የምለው እኔ እውነቴን ነው የምላችሁ። ይሄ ቪዲዮ ውስጥ እውነት ያል በነገራችን ላይ ማለት ነው እና ብሩክ ይሄ ቪዲዮ ምደርስ ከሆነ ከምንም ያለፈው prank ከጊዜ ያለፈው ወይም ደግሞ ይሄ ማብቃ የሌለ prank በጣም ስለሚያስጠላ prank ኡ ብቻ ሳይሆን አንተ ያስጠላን ነው። እውነቴን ነው የምለው እኔ አንተን እየጠላው ነው ከነ prank ለምሳሌ ማብቃ ስለሌለ ማለት ነው። የመጀመሪያ ቀን ወይኔ prank ኡ ተጀመረ ብዬ ጽፌለት ነበረ ከውስጥ ዋ ብሩክ ቃሉን ልትፈጽም ተነሳ ብዬ ጽፌለት ነበር። ነገር ግን እሱ ደግሞ ማብቃ የለማ ምን ይደረጋል? ይሄ ደግሞ ያሽከረክራታል። እናንተ ይሄ ምንድን ነው? ምን የመሰለ ቄጥና የፈረስ ጭራ ተሸክማጂ ደግሞ ምላሷ እናንተ ወፈጣሪ ያለ የፈጣሪ ያለ ምንድን ነው ይዞ የሚመጣ? ይቺ ጋዝ ወጥ የሆነች የእውነት አጠገባ ቢሆን በጥፊ ነበረ የሚጮልላት። እርግጠኛ ነኝ። እውነቴን ነው የምላችሁ። ይቅርታ አድርጉልኝ እናንተ። እኔ በቃ ሲናደድ ሲደሰትም እንደዚሁ ነው እና ደግሞ ያስከረክራታል እንዲህ ምናምን ትስማለች። ኧረ በፈጣሪ እያለ ሰው በአንድ ቀን እንዲሆና ለ prank ኡ እንዲህ ከሆነች እኮ አረ ሀይሚዬ እንዳትቀማ። እኔ ይሄ prank ከብዶኝ prank ከበደ ይከብዳል። የእውነት ይኸው ጋ እኮ ጺሙን እያሸች ነው የምትሄድ፣ ራሱ የሳመች ነው የምትሄደው። አረ በፈጣሪ ስም ያረጀች አሮጊት ናት። እች ደግሞ የለየችላት ሲታስጠላ። አረ በፈጣሪ ስም ብሩክ ምን እየሆንክ ነው? በእናትህ ምን እየሆንክ ነው? እቺ ሴትዮ ጎደኛ ናት። በእርግጥ እናውቃለን። አሁን አንተ ለቪዲዮ ነው እዚህ መጥተው የምትቀባጥሩ እና አይሚን ለማናደድ ነው እናውቃለን። ግን ይበቃል፣ ይበቃል፣ ይበቃል። ማብቃው ነው ፈለግ ነው እኛ በቃ አሳየ፣ ቃሉ ፈጸምክ። Okay, thank you፣ እናመሰግናለን። በዚህ አሁን ደግሞ ይበቃል። አትጃጃል። የተጃጃልክ ነው፣ በእናትህ የተጃጃልክ ነው ብሩኬ። የእውነቴን ነው የምለው። ሀይሚ ያንቺ ደግሞ ተረጋጊ፣ እውነት አትናደጂ። አሁን ይሄ ስታይ እውነት ሰው ነው ሰው ናት እና መናደዱ አይቀርም። በእርግጥ እኔ ራሴ ተናድጃለሁ እንኳን ሀይሚን ታውና። ስለዚህ ሀይሚ ያንቺ ተረጋጊ ማለት በቃ ስሜትሽን ተቆጣጥረሽ ረጋ በይ። ይሄ አንድ ቀን ይነገርልሻል ሀይሚዬ። ያንቺን እንዴት በምን እንደምትመልሽ ደግሞ ፈጣሪ ወቁ። ወየው ፈጣሪ ወቅልሽ ሀይሚዬ። ይሄንን ምላሽ እንዴት እንደምትመልሽ ደግሞ ፈጣሪ ይውስጥ ቂጧ ይቺ ፈረስ ደግሞ ልጁን ልትስሞ ነው እንዴ? ለዚህ ቤት አዲስ ከሆናችሁ subscribe ማድረግ እንዳትረሱ።